አለን።
ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። እንኳንም ለብርሃነ ትንሣኤው በሰላም በጤና አደረሳችሁ አደረሰን። አሜን። የጽዮን ማርያም ልጆች YouTube channel ተከታታዮች በሙሉ፣ ለሕዝበ ክርስቲያን፣ ለክርስትና እምነት ተከታዮች በሙሉ እንኳንም ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ አብሮ አደረሰን እያልን፣ እንግዲህ ዛሬ በዓልን በማስመልከት ደግሞ እንጀራ ባለሁበት ሆኜ ጋግሬያለሁ። እንጀራውን እንዴት እንደጋገርኩት ቀጥሎ process ኡን አሳያችኋለሁ ማለት ነው። በያላችሁበት መልካም በዓል እንዲሆንላችሁ ከወዲሁ ተመኘሁላችሁ። መልካም የትንሣኤ በዓል ይሆንላችሁ። አሁን ወደ አሰራሩ ስንሄድ በመጀመሪያ ዱቄት እናምሳለን። 1 ኪሎ ዱቄት ነው ያደረግኩት። 1 ኪሎ የኩዌት ዱቄት ነው ያደረግኩት እና ይህንን በደንብ እናምሳለን ማለት ነው። እሳቱን ብዙ ግብግብ ሳናደርግ እሳቱን ቀነስ አድርገን እናምሳለን። ይኸው እንደዚህ እያደረኩ አምሸው አሁን ከነጭነቱ ወደ የሆነ color አምጥቷል። የሆነ የጤፍ ዱቄት አይነት ነገር ሆኗል። ከዚህ በላይ ብዙ ብናበስለውም ችግር አያመጣም። ግን እንደዚህ ሲሆን በቂው ነው። ልክ ቡኒ የሆነ፣ አሁን ፍርኖ ዱቄቱ ነጭ አይደለም፣ ከነጭነቱ ወደ ሽሮ color፣ የሆነ ሽሮ color ነው የመሰለው። ስለዚህ እንደዚህ ካደረግን በቂ ነው ማለት ነው። እንደዚህ ካደረግነው በቂ ነው። አሁን ደግሞ ይህንን እናጠፋለትና ቀጥታ ወደ አሰራሩ ወደ ማብካቱ እንሄዳለን ማለት ነው። ይኸው እኔ አሁን ወንፊት አለኝ። ስለዚህ ቀጥታ በወንፊት መንፋት እችላለሁ ማለት ነው። እናንተ ጋር ደግሞ ወንፊት የሌላችሁ አጋጣሚ ካላችሁ ትልቁ የሻይ ማጥለል ያለ አይደለ? እሱ ካለ በሱ ይነፋላችኋል ማለት ነው። እሱ ደግሞ ከሌላችሁ ደቀቅ ያለ የመኮረኒ ማጥለያ፣ ደቀቅ ያለው የመኮረኒ ማጥለያ ያላችሁ እሱ ይነፋላችኋል ማለት ነው። ለምን ይሄኛው አንኳር አንኳር ስለሚያበጅ ስንትን ስንለው ስንአምሰው ማለት ነው አብሮ ከሊጡ ጋር አይስተካከልላችሁም፣ በጣም ያደክማችኋል። ስለዚህ የግድ መነፋትና ለብቻው አንኳሩ መውጣት አለበት ማለት ነው። አንኳሩ መውጣት ስላለበት እናንተ ባገኛችሁት የግድ ወንፊት ከሌለን፣ እንግዲህ ወንፊት የሌለበት ያለ አይመስለኝም። ካለ ግን ማጥለያ ይኖራል። ማጥለያ ከሌላችሁ ደግሞ የመኮረኒ ማጠንፈፊያ ማለት ነው። የሻይ ማጥለያ ከሌለ፣ ትልቁ የሻይ ማጥለያ ካለ ግን በቂ ነው። እውነት ለመናገር ይነፋል ማለት ነው። እና እንደዚህ አድርገን ነፍተን ያዘጋጀነው እርሾ መኖር አለበት። እርሾ ደግሞ እንዴት ነው እርሾ ማዘጋጀት የምንችለው ለምትሉ፣ ይቅርታ እንግዲህ ቪዲዮ ቆረጠብኝ መሰለኝ። እርሾ እንዴት ነው ማዘጋጀት የምንችለው ለምትሉ ደግሞ ልክ እንጀራ ልትሰሩ፣ እኔ አሁን እንጀራ መስራት አለብኝ ሳስብ ማታ ላይ ነው እርሾ የሰራሁት ማለት ነው። ይህንን ደግሞ እዚህ ጋር እናፈረፍረውና መልሰን እንነፋዋለን። አሁን ዱቄቱን ነፍቼ ጨርሻለሁ። ሌላ እንዳትረሱት የምፈልገው ይሄ ዱቄቱ ላይ ትንሽ ዱቄት ትቀንሳላችሁ፣ እንደ ማጎብጎቢያ አይነት ማለት ነው። ትንሽ ዱቄት ቀንሳችሁ በኋላ ላይ ማጎብጎቢያ ይሆናችኋል። አይኑ በጣም እንዲያምር የምትፈልጉ ከሆነ እናጎበጉበዋለን ማለት ነው። ስለዚህ ዱቄቷ ይሄን ያክል ይበቃኛል። ሌላውን እናቦካለን። ይኸውና እዚህ ጋር እርሾ አዘጋጅቻለሁ ማለት ነው። እርሾ ያዘጋጀሁት እንዳልኳችሁ ትናንትና ማታ ዱቄት፣ ትንሽ ዱቄት፣ አንድ ብርጭቆ ዱቄት አድርጌ አንድ ማንኪያ እርሾ፣ ትልቁ ማንኪያ ማለት ነው። እርሾ አድርጌ በጥበጥ አድርጌ ትቸዋለሁ። ከዛ አጥልሎ ነው ያገኘሁት። ስለዚህ አጥልሌዋለሁ ማለት ነው። አፍስሼዋለሁ ውሃውን። ትክክለኛ እርሾ እርሾ ብሏል ማለት ነው። ስለዚህ በዚህ ነው የምናቦከው አሁን። ሌላው እርሾውን አሁን እዚህ ጋር አድርጌዋለሁ። አያችሁ፣ እዚህ ጋር የቀረው ምትት አድርገው አረፋ ሞቶት ነበረ ማለት ነው። ስለዚህ እንደዛ አድርጌ አሁን ቀጥታ እኔ እጄን ታጥቤያለሁ። እናንተም እጃችሁን በደንብ በሳሙና ታጥባችሁ ቀጥታ ማብካት ይኖርብናል ማለት ነው። የምናቦካው ያው ቀዝቃዛ ውሃ ነው። ቀዝቃዛ ውሃ የምናቦካበት ምክንያት ደግሞ ዱቄቱ ስለታመሰ በቂ ነው። በቃ እኛ ሀገር ቤት ዱቄት ውሃ የፈላ ወይም የሞቀ የምናደርገው እህሉ normally fresh ስለሆነ ነው፣ እሳት የነካውስ ነገር ስላልሆነ ነው። እዚህ ግን ውሃ ሙቅ አይደለም የሚያስፈልገው፣ ቀዝቃዛ ነው። ለምን? የጋለ ነው፣ ዱቄቱ ራሱ የጋለ ነው። ሲቀጥል ደግሞ ይሄ በኬሚካል ምናምን የሚሰራ ስለሆነ ባናምሰው ዱቄቱን እንኳ ይሄ እንጀራው normal የአበሻ እንጀራ አይመስልልንም። የሆነ እንትን ይላል፣ የሆነ ምን አይነት እንጀራ ነው የሚመስለው? አይኑ በጣም ያምራል፣ ግን ሆድ ይነፋል። በዛ ላይ ደግሞ ስትበሉት ጥርስ ይይዛል። እንደዛ አይነት ነገር ይሆናል። ግን ያም ቢሆን የሞቀ ውሃ አይፈልግም ማለት ነው። አሁን እንደዚህ ያለውን በደንብ አብኩቼ እመለሳለሁ። ይኸው እንግዲህ እንደዚህ እያደረግኩ አብክቻለሁ። በደንብ ነው ያሸሁት። በሁለት እጄ ነው ያሸሁት በነገራችን ላይ፣ በአንድ እጄ አይደለም። አሁን እናንተን ለማሳየት ነው አንድ እጄ ነው ያወጣሁት ማለት ነው። እሺ፣ አሁን ሊጣችን እንደዚህ ሆኗል። ኩፍ ብሎ ወደ ታች ወርዶ አጎብጉቤዋለሁ። ስለዚህ ቀጥታ ወደ መጋገሩ እንሄዳለን ማለት ነው። ገና አረፋውን በደንብ አልዋጠም። አረፋውን በደንብ ያልዋጠው ግን በፊት ያቦካሁት ሳይሆን በኋላ ያጎበጎብኩት ነው። ስለዚህ ያጎበጎብኩበት ከሆነ ችግር የለውም ማለት ነው። እንደዚህ መጥበሻዬን በደንብ አግያለሁኝ። ከዛ እንደዚህ በመነዲል እስስት ታደርጉታላችሁ። መጥበሻችሁ ዘይት የሚፈልግ ከሆነ ትንሽ ዘይት ጠብ አድርጉበት። ዘይት የማይፈልግ እንደዚህም ብሎ የሚለቅ ከሆነ ግን ዘይት ባይደረግበት ቆንጆ ነው ላለሁኝ ለሰበህቱ፣ የእንጀራው ሰበህት አይን እንዳያወጣባችሁ ማለት ነው። ይኸው እንግዲህ አይን እንዴት እንደሚያወጣ እያያችሁት ነው አይደል? ቆንጆ ነው። ከዛ እንደዚህ አይን አውጥቶ ሲጨርስ እንደዚህ ክድን እናደርገዋለን። ከዛ እስከሚበስል እንጠብቃለን። Wow፣ በጣም የሚያምር እንጀራ ነው በነገራችን ላይ፣ አይን አወጣጡ። ከዛ ደግሞ ወዝ አለው። በጣም ወዝ ያለው እንጀራ ነው። ይኸው እኔ ጋር አይዝም፣ መጥበሻው አይዝም። ወረዴ ሰበካቱን አያችሁት? እንደዚህ ወፈር ብሎብናል ካላችሁ ደግሞ እንደዛ አድርጋችሁ መጥበሻውን እያዟዟራችሁ ማስተካከል ትችላላችሁ። Already ሳሳ ወዳለው በኩል ሊጡን እንደዚህ በማንሸራተት ማለት ነው። ይኸው እንግዲህ እንጀራችን በጣም የሚያምር እንጀራ ነው። ሁሉንም በዚህ መልክ ጋግረን እንጨርሳለን ማለት ነው። እንግዲህ ፋሲካን በዚህ እንጀራ ነው የምናከብረው ማለት ነው። ይኸው እንግዲህ እንጀራችንን በሚያምር ሁኔታ ጋግረን ጨርሰናል ማለት ነው። አንድ የመጨረሻ ብቻ ነው የሚቀረኝ። ያው እንግዲህ ምጣዱን እያሰስኩ ነው መጋግረው እኔ መነድን ይሄ ሶፍት ማለት ነው። ጥቅልል አድርጋችሁ እንደዚህ በሶፍት ማሰስ ትችላላችሁ። ምንም ዘይት አላደረኩበትም እስካሁን ድረስ። አሁን ደግሞ አንድ የመጨረሻ ነው የሚቀረኝ። ይኸው እንግዲህ እንጀራችንን በዚህ በሚያምር ሁኔታ ጋግረን ጨርሰናል ማለት ነው። በእውነት በጣም ደስ የሚል የሚያምር እንጀራ፣ ወዝ ያለው ልስልስ ያለ እንጀራ ነው የተጋገረው። በቂ ነው። በቃ እግዚአብሔር አምላክ የተመሰገነ ይሁን። ሌላ ግን እንደዚህ እንጀራችሁን ጋግራችሁ ስጨርሱ ሁለተኛ ጊዜ እንጀራ መጋገር የምትፈልጉ ከሆነ እርሾውን መድፋት የለባችሁም። እርሾውን እንደዚህ በውሃ ለቅለቅ ታደርጉና በፕላስቲክ ታስቀምጡታላችሁ ማለት ነው። ከዛ ፍሪጅ ታስቀምጡትና በምትፈልጉበት ሰዓት ላይ ማብካት ትችላላችሁ። ካሜራ እርሾ አያስፈልጋችሁም። ይሄ ራሱ እርሾ ይሆናል ማለት ነው። ይኸው ዛሬ እንግዲህ በዓልን በማስመልከት ምግብ ሰርቼላችኋለሁ ማለት ነው። ይህ የዶሮ መገልገል ነው፣ ግን የህንድ ምግብ ይሉታል። እንደ ጥብስ አይነት ነው። እንደ አይነት እንጠቀመዋለን ማለት ነው። የህንድ ምግብ ነው፣ ግን እኛም ራሳችን እንጠቀመዋለን ማለት ነው። እዚህ ላይ ደግሞ ቃሪያ እንጨምርበታለን እንደዚህ እንደዚህ ቃሪያ እንጨምርበታለን። Taste ኡ በጣም ግሩም የሆነ taste አለው። ሌላ ደግሞ እዚህ ጋር ዶሮ ሰርተናል። ይኸው ዶሯችንን ደግሞ እዚህ ጋር ሰርተናል። ያው እንግዲህ እንጀራ ብቻ ጋግረናል በቃን ማለት ነው። ስለዚህ ሀገራችንን በዚህ እያስታወስን፣ የኔ ሰዎች ነገሩ ችግር ስለሌለባቸው ነው። የሀበሻ ምግብ በጣም ይወዳሉ። አይብ ቀቅዬላቸዋለሁ። ይሄ እንደዛ አድርጌ አቀርብላችኋለሁ ማለት ነው። እናንተም ደግሞ ባላችሁ መደሰትና በዓልን መዋል ትችላላችሁ። በዓልን በዓል የሚያደርገው የውስጥ ሰላም ነው እንጂ የምግብ ብዛት ስላልሆነ ውስጣችሁ ሰላም እንዲሰማው እግዚአብሔርን በማመስገን ልታከብሩት ይገባል ማለት ነው እህቶቼ። አይቤያችን ደግሞ ይህንን ይመስላል። በሚጥሚጣና በቅቤ አሽቸዋለሁ። በጣም ቆንጆ የሆነ taste አለው። ስለዚህ ይህንን አርጌ አቀርብላችኋለሁ ማለት ነው። እንግዲህ በዓልን በዓል ለማድረግ የምችለውን አድርጌያለሁ። እናንተም በምትችሉት ደስተኛ ሆናችሁ አብረን እንዋል እላለሁ። ከጽዮን ማርያም ልጆች ማህበር በያላችሁበት መልካም የትንሣኤ በዓል እንኳንም አደረሳችሁ በድጋሚ እላለሁኝ። ይሄው ዛሬ በትሪ ነው ያቀረብኩላችሁ። እንዴት አድርገው እንደበሉና እንደጨረሱ እግዚአብሔር ይመስገን። እንደዚህ ነው እኛ ጋር የሚበሉት ማለት ነው። ይኸውላችሁ እንዴት ያቀረብኩትን ወጥ ራሱ እንዴት አድርገው እንደጨረሱት ማለት ነው። ይሄኛው ግን ትንሽ አለ እና እግዚአብሔር ይመስገን